ጉዳይ በጣም ስትጋነን ጊዜ ብዙዎች ሲቀባበሉት እርግጠኛ ነኝ ብዙዎች አድርገውታል። በተለይ በተለይ share ስለተደረገ መደረግ ያለበት ነገር ደግሞ በመልእክት ደረጃ ስለመጣ የሚል ነበር። በኋላ ላይ ደግሞ ዲያቆን ዳንኤል አይ እንዲህ እንኳን ሊሆን አይችልም የሚል መልእክት ላከና ሁለት የተጋጩ ነገሮችን ትላንት ማምሻውን አስተናግደናል። በዚህ ጉዳይ ላይ እስኪ እንደው ላወራው የዘውትር የታዲያስ አዲስ ተባባሪ ነው ዲያቆን ዳንኤል ክብረት ጋር ደውል አድርጌያለሁ። ጤና ይስጥልኝ። Hello ጤና ይስጥልኝ።
Hello፣ እግዚአብሔር ይመስገን።
እንደምን ነዎት?
አለን ይመስገን።
ዲያቆን ዳንኤል ትናንትና በተለይ ማምሻውን ከብዙ ሰዎች ተጠቀሙት ይመስለኛልና የአባቶች መልእክት ነው ተብሎ በኋላ ላይ ደግሞ አንተ የጻፍከውን ደግሞ አየሁት። በፍጹም ይሄ ሊሆን አይችልም የሚል ነገር ምናልባት እንዲህ አይነት መልእክቶች በዚህ ይቆማሉ ብዬም አላስብም።
ልክ ነው።
በቀጣይነት ደግሞ ይሄም ነገር ታዟል የሚባል ነገር ሊመጣ ይችላልና ከገዳም ያሉ አባቶች በጸሎት በምድርና ሰማይ ያስታርቃሉ፣ መዓት ያርቃሉ፣ ምሕረት ያቀርባሉ እንጂ ገዳም የገቡት መንፈሳዊ ኃይል ፍለጋ እንጂ ፌጦ፣ ነጭ ሽንኩርት፣ ኮረሪማን ለመደባለቅ አይደለም የሚል ነገር ጽፈሃል።
አዎ
ስለ እሱ እንድታወራኝ ነው የደወልኩት።
ልክ ነው። እዚህ ላይ እንደው ሌላውም አድማጭ ሰው አማኙም ሌላውም ደግሞ ስለዚህ የሚሰማውም ቢያውቃቸው ጥሩ ናቸው የምላቸው ሶስት ነገሮች አሉ። አንደኛ ለምሳሌ የጸሎትም ቢሆን የጾምም እንኳ ቢሆን ሌሎች ነገሮች የሚታወጁት በሲኖዶስ ብቻ ነው። አንድ ገዳም ወይም አንድ የገዳም አባት ወይም አንድ እንትን ብድግ ብሎ ሊያውጅ አይችልም። የእሱ የስልጣን ደረጃው በገዳሙ ልክ ነው። ጳጳስም ከሆነ በሀገረ ስብከቱ ልክ ነው። የደብር አስተዳዳሪም ከሆነ በደብሩ ልክ። ለሁሉም ኢትዮጵያዊ ለማወጅ ስልጣን የተሰጠው ሲኖዶስ ብቻ ነው። ስለዚህ ምንጊዜ ምዕመናን ጾምም ታወጀ ጸሎትም ታወጀ ቢሏቸው መጠየቅ አለብን። ማን ነው ያወጀው ብለው መጠየቅ አለባቸው። እና አንዱ መረዳት ያለብን ሁሉ ጊዜ ይሄ ነው። ሁለተኛ ደግሞ እንዲህ አይነት አዋጆች በሚታወጁበት ጊዜ በውሳኔ ደረጃ ነው እንጂ ደብዳቤ ተጽፎ ወይም እገሌ ሰምቷል እገሌ የሚባለው ነገር ሰምቼ ነው ተብሎ አይደለም። አባቶች ተሰብስበው ለምሳሌ ሊቃነ ጳጳሳት ተሰብስበው ወስነው ከዚህ እስከዚህ ብለው ነው የሚወስኑት እንጂ አንድ ሰው አሁን ሰሞኑን ሲተላለፍ ያየሁታል። እገሌ የሚባል ሰምቷል፣ እዚህ ቦታ ያሉ አባቶች እንደዚህ ብለዋል፣ እዚህ ቦታ ያሉ አባቶች በራእይ ታይቷቸዋል። ይሄ በቤተ ክርስቲያን የለም፣ እንደዚህ አይነት አሰራርም የለም። ካለም እንደ ስህተት ነው የሚቆጠረው፣ እንደ ትክክለኛ ነገር አይቆጠርም። ሶስተኛ ደግሞ ይሄን ብሉ፣ ይሄን ጠጡ፣ ይሄን አድርጉ፣ ይሄን ብሉ፣ ይሄ ደግሞ የመንፈሳውያን አባቶች ስራም አይደለም። የባህል መድኃኒት አዋቂዎች ሊሉ ይችላሉ፣ ሌሎችም ሰዎች ሊሉ ይችላሉ። ይሄ የመንፈሳውያን አባቶች ስራም አይደለም። ለእነሱ ደግሞ ጸሎት፣ ጾም እና እንትን የዘወትር ስራቸው ስለሆነ እንደ አዲስ ነገር የሚያነሱትም ጉዳይም አይደለም። እና ከእንዲህ አይነት መልእክቶች ሁልጊዜ ሶስቱን ማሰብ ያስፈልጋል። አንደኛ የመወሰን ስልጣንን ማሰብ ያስፈልጋል። ሁለተኛ ደግሞ ይሄ ነገር በትክክል በጉባኤ ተወስኖ የወጣ አዋጅ ነው ወይ የሚለውን ማሰብ ያስፈልጋል። ሶስተኛ ይሄ የተነገረ ነገር ከዛ ነገር ለምሳሌ ከገዳም አባቶች ጠባይ ወይም ከመንፈሳውያን ሰዎች ጠባይ ጋር ይሄዳል አይሄድም ብሎ መወሰንም ያስፈልጋል።
ምናልባት አሁን የተባሉት ነገሮች dose የለውም ሲነገር ምናልባት እንደው አልጎዳም ብዬ የማስበው በመደበኛውም ሕይወታችን ውስጥ ጉንፋን ሲይዘን ወይ ደግሞ ጤንነታችን ትንሽ ሲቃወስ የምንጠቀማቸው ነገሮች ስለሆኑ እሱ አሁን እኔ ለምን ብዬ እንዳልጠይቅ አድርጎኛል። ካደረጉት ወይም ደግሞ ከተጠቀሙት ሰዎች መሀል አንዱ እኔ ነኝ። ግን ምናልባት ይሄ ነገር የቱ ጋር ነው የሚቆመው? አሁን ግድ የለም ለጤና የማይጎዱ ነገሮች ሊሆኑ ይችላሉ። ሰው dose ኡን በራሱ አመጣጥኖ ካረገ ላይጎዳ ይችላል ብለን እናስብ እንችላለን። ወደፊትስ ይሄንስ ደግሞ ተብሏል ቢባል
እሱ ነው አንደኛ። ይሄ እኮ ምግብ ስለሆነ አልጎዳም እንጂ የሀገሪቱን ገበያ ግን አናግቶታል። በጣም በጣም ብዙ ሰዎች አሁን የሎሚ ዋጋ፣ የፌጦ ዋጋ፣ የምን ዋጋ ጭራሽ ከገበያ እስኪጠፋ ድረስ ነው የደረሰው። ዛሬ ሬዲዮም ቴሌቪዥኖች የሚሰሩትን ዜናዎች ብታይ በጣም በከፍተኛ ዋጋ ከጨመሩት ነገሮች አንዱ እነዚህ ናቸው። እና ድሃው እንዳያገኘው ለምሳሌ በግድ የሚያስፈልገው ሰው ሊኖር ይችላል እኮ በዚህ ምክንያት ብቻ ሳይሆን በሌላ የጤና ምክንያት፣ በሌላ የምግብ በታዘዘለት ምግብ ምክንያት ሎሚ የሚያስፈልገው፣ ፌጦ የሚያስፈልገው፣ ነጭ ሽንኩርት የሚያስፈልገው ሰው ተጎዳ፣ አሁን መክፈል አይችልም ማለት ነው።
ይሄ ደግሞ ህገወጥ ነጋዴውን ደግሞ አጋጣሚውን ተጠቀመበት።
ህገወጥ ነጋዴውን ደግሞ አጋጣሚውን ተጠቀመበት እና
የሆኑ ሰዎች አሁን ወደፊት የሆነ ነገር ይዘው ያ ነገር እንዲሸጥላቸው ሲፈለግ ያን እንደ መድኃኒትነት ቢያቀርቡም እኮ ይችላሉ ማለት ነው።
ልክ ነው። ስለዚህ ሁልጊዜ ህዝቡ ማለት ያለበት ይሄንን ሲኖዶሱ ነው ያወጀው አይደለም ብሎ መጠየቅ አለበት። ሲኖዶሱ ካወጀው ደግሞ ሲኖዶሱ ያወጀው ነገር በይፋ ወጥቶ በቴሌቪዥን ወይ በቤተክርስቲያኒቱ ቴሌቪዥን፣ ሬዲዮ ይናገራል። ፓትርያርኩ ይናገራሉ። ሌላ እኔ እንኳ መናገር አልችልም። ማንም ሰባኪ ነኝ ያለ ወይ መነኩሴ ነኝ ብሎ መናገር አይችልም። ስልጣን የለውም። ይሄ ስልጣን የለውም። ይሄን ሁል ጊዜ ማሰብ መቻል አለባቸው። ማን ነው የተናገረው? ለዛ ነገር ስልጣን አለው ወይ እሱን ለመናገር? ከዛስ ነገር ጋር ይሄዳል ወይ? ለምሳሌ የገዳም አባቶች ፌጦ ብሉ፣ እንደዚህ ብሉ፣ እንደዚህ ብሉ። አንድ የገዳም አባት እኮ ስለ ፌጦ ስለ ብል ለመናገር አይደለም ገዳም የገባው። ስለዚህ ይሄ የገዳም አባቶችን የሚመለከት ጉዳይ አይደለም ብሎ ሰው መተው መቻል አለበት። ይሄ አይደለም የሚመለከተው። ሌላው እንኳን ሌላው ቀርቶ በሉ ከዛሬ ጀምሮ እስከዚህ ድረስ ጾም አውጀናል አሁን ቢሉ እንዴ ሁዳዴ ነው፣ ጾም ሰዓት ነው፣ አያረጉም እንደዚህ አባቶች። እንዴ በጾም ላይ ጾም አይታወጅም። የነገሩን ትክክለኛነት ራሱ መመዘን አለበት። ነገሩ ትክክል ነው ወይ ብሎ መመዘንም ያስፈልጋል። እና ካልሆነ እየጨመሩ የማህበራዊ ሚዲያ ዘመን ነው። ብዙ ነገሮች ከገበያ ጋር የተያያዙ ናቸው። ከገበያ ጋር ብቻ ሳይሆን ለምሳሌ አንዳንዶቹ website ኣቸው በደንብ እንዲታይላቸው፣ ዩቲዩባቸው በደንብ እንዲሸጥላቸው ሁሉ ሊያደርጉት ይችላሉ። ስለዚህ የሚጠቅመን ማን ነው ያወጀው? ያ ያወጀው ሰው ይህን ለማወጅ ስልጣን አለው ወይ? ከዛ ደግሞ የታወጀው ነው ትክክል ነው ወይ የሚለውን መመዘን አለበት አንድ ሰው።
መረጃም ራሱ የሚወጡ መረጃዎችን ይሄን ነገር ማን አለው ማለት አግባብ ነው። ምክንያቱም ይህ ወቅት በጣም ጥንቃቄ የሚፈልግ ወቅት ነው ተብሎ ስለሚታሰብ።
ልክ ነው። አሁን እኮ ከፊታችን እንግዲህ ምርጫ እየመጣ ነው። በዚህ ጊዜ እኮ የሆኑ አባቶች ተነስተው እገሌ ምረጡ እንጂ እገሌ አትምረጡ ብለዋል እኮ የሚል ሊመጣ ይችላል።
ሄዶ ሄዶ
አዎ፣ እገሌን ነገሌን አትምረጡ በራእይ ታይቶናል፣ ነገሌን አትምረጡ ብለዋቸዋል፣ እገሌ ምረጡ ብለዋቸዋል፣ ጭራሽ አትምረጡ ብለዋቸዋል፣ ምርጫው ይራዘም ብለዋል። ሁሉ ሊመጣ ይችላል። ምክንያቱም ሰው ሁሉ በጥፍሩ የሚቆምበት ሰዓት አለ። አሁን ለምሳሌ የኮሮና ጉዳይ ልክ ኢትዮጵያ አንድ ጃፓናዊ ኢትዮጵያ ውስጥ የገባ ተያዘ ከተባለበት ጊዜ ጀምሮ ከዛ ደግሞ ኢትዮጵያዊ ተያዘ ሲባል ሰው በጥፍሩ ነው የቆመው። እንዲህ ባለ ጊዜ ለማመዛዘን ብዙ እድል አይገኝም እና ጥቂት ማሰብ የሚችሉ ሰዎች፣ ማመዛዘን የሚችሉ ሰዎች ህዝቡን መታደግ አለባቸው። እንዲህ ባለ ጊዜ ሰው ሁሉ በተጨነቀበት ሰዓት ጭንቀት አንዳንዴ የማመዛዘንን አቅም ይወስዳል። መረጃ የመጠየቅ ምን የመጠየቅን እድል ይወስዳል። አሁን አንተ በቃ በጣም እንዲህ ያለ መድኃኒት እንትን ካልክ ትድናለህ የሚል በጣም አስጨናቂ በሽታ ቢኖርብህ የምን ሀገር መድኃኒት ትክክል ነው ወይ dose ኡ ብለህ አትጠይቅም። ብዙ ቶሎ እንደው ሐኪም እንኳ ሲያዘው ቶሎ ብቻ ወረቀቱን ተቀብል መሮጥ ነው
መዳንህን ነው
እንጂ እንዴት ነው የሚወሰደው፣ ምን side effect አለው፣ ምን ቢበላ ምን ባይበላ ይሻለዋል ብለን ቆመን አንጠይቅም። ፋርማሲስቱን እንኳ ቶሎ ብለን በቃ ወደ ሰውየውን ማዳን ነው። እንዲህ ባለ ጭንቅ ጊዜ ነው አጭበርባሪዎች ብዙ ጊዜ የሚጠቀሙት።
እንግዲህ ጥንቃቄ በጣም ያስፈልጋል። በተለይ መረጃ ላይ እንዲህ የሚንሸራሸሩ ከህመሙ ጋር በተገናኘ አሁን በጣም ነገሮችን ሁለት ጊዜ እያሰብን የምናደርግበት ጊዜ ላይ እየደረስንም ይመስለኛልና።
በዚሁ አጋጣሚ ሰይፉ እንደው ጨምሬም እንደው አንዳንድ ነገሮች ሙያ ይፈልጋሉ እና በጣም እንደው ህዝቡን መረዳት ያለበት ለምሳሌ ሰሞኑን ከኮሮና ቫይረስ ጋር የተያያዘ ጉዳይ ነው፣ የሕክምና ጉዳይ ነው። በአብዛኛው የጤና ባለሙያን ምክር ነው WHO ም ያለው ጠቅላይ ሚኒስትሩም ሌሎቹም የጤናን ምክር እንድንቀበል ነው። እኔ ሁሉም ሰው የፖለቲካም አክቲቪስት የነበረው፣ የሰብአዊ መብትም አክቲቪስት የነበረው የምናምን ሁሉም ምክር ሰጪ ሆነ። ይሄ እኮ የጤና ጉዳይ እኮ ነው። የጤናን ጉዳይ ለምሳሌ ከጤና ባለሙያ ያገኘነው ምክር ማስተላለፍ አንድ ጉዳይ ነው። ራስ መካሪ ሆኖ መቆም ደግሞ ሌላ ጉዳይ ነው። እና እንዴት ነው አንድ ሰው በጤናም በበሽታም በመሬትም በሰማይም በሁሉም ነገር አዋቂ ሊሆን የሚችልበት እድል?
ስለዚህ ሙያን ለባለሙያ የመተው ስራ ይሰራ ነው።
አዎ፣ ሙያን ለባለሙያ መተው አለበት። አንዳንድ ጉዳዮች ማናቃቸው ነገሮች አሉ እኮ፣ ፈጽሞ ለዛ ነገር ማይም የምንሆንባቸው ነገሮች እኮ አሉ። ፈጽሞ ለምሳሌ እናንተ አሁን እዛ ሬዲዮ ቁጭ ብላችሁ ስታስታ ሬዲዮ እንዴት እንደሚተላለፍ ታውቁ ትችላላችሁ። ሰሚው ሁሉ ግን ሬዲዮ እንዴት እንደሚተላለፍ ያውቃል ማለት አይደለም። ሬዲዮ መስማትና ሬዲዮ ማስተላለፍ እኮ የተለያየ ነገር ነው። እና አንድ ቀን እንኳን በትክክል አንድ ሐኪም ቤት 24 ሰዓት ያህል እንደ ውሎ የማያድረው ሰው ሁሉ ትክክለኛ ምክር አለኝ ከዚህ ነው እንደዚህ ነው እንደዚህ ነው ያለ። ደግሞ እሱ ብቻ አይደለም እኮ አንዳንዴ ምክር ሰጪዎቹን እንዳናምናቸው ሁሉ ያደርጋሉ።
አትመኗቸውም ሊሉ ይችላሉ።
መጉዳት ነው። አዎ በቃ ጤና ጥበቃ የደበቀን ምስጢር፣ እንደዚህ የሰወረን ምስጢር ሲባል እንዴ ህዝብ እኮ ነው የምንገለው። በእውነቱ ከኒውክሌር ያልተናነሰ ነው እንዲህ አይነት ነገር። እንደው ቀልድ ጨዋታ ምን ወይም ፌዝ ምናምን ሊኖር ይችላል፣ ግን ማናፌዝባቸው ነገሮች መኖር አለባቸው እኮ። በሰው ህይወት በመኖርና ባለመኖር መካከል ባሉ ጉዳዮች ላይ ፌዝና ጨዋታ እንደው በጣም ከነውርም ያልፋል። ይሄ ከገዳይነት አይተናነስም። ድሃው ይጎዳል። ገና ብዙ ያልተማረ ማህበረሰብ አለን እኮ፣ ይጎዳብናል። እና ከጎዳም በኋላ ምንድን ነው የምንጠቀመው?
እንደው በዚህ አጋጣሚ ግን ይህ ህመም ዓለም አቀፋዊ ነው። አንዳንዶች የእኛና የሌላውን ኮሮና የመለየት ነገር ታያለህ እና የሌላው ዓለም ተሞክሮ ለእኛ ሊሰራ አይችልም ብለህ ታስባለህ?
ነው እንጂ ይሰራል እንጂ። ማለት ምንድን ነው የሚባለው? አንዳንዴ እኮ የሚቻለውን ሁሉ ጥንቃቄ አድርገን ሳይሆን ይቅር። ለምሳሌ አንድ ሰው በሩን በደንብ ዘግቶ ሌባ ሳይመጣ ቢቀር ይሻላል ሌባ አይመጣም ብሎ በሩን ከፍቶ ከሚተኛ። እና እኛ የምንችለውን ጥንቃቄ አድርገን በሽታውም ሳይነካን ካለፈ ጥሩ ነው። አንዳንዴ እኮ አሁን ለምሳሌ እኔ እንደው እንደ ጥሩ አጋጣሚ ለምሳሌ ሰዎች እጃቸውን የመታጠብ ባህልን በዚሁ አጋጣሚ አዳብረ ነው ብንቀር ጥሩ እኮ ነው። ምክንያቱም የህዳር በሽታ መምጣት ነው አይደለ? ህዳር 12 ሰዎች ቢያንስ በአመት አንዴ እንኳ ቆሻሻ ሰብስበው እንዲያቃጥሉ ያደረጋቸው ባህል ሆኖ ከ100 ዓመት በኋላ ኖረ። እጅ መታጠብንም ለምደ ነው በዚሁ አጋጣሚ ብንቀር እኮ ከችግሩ አተረፍን ማለት ነው።
ስለዚህ ችግሩ እንደ ችግር ብቻ ሳይሆን
እንደ አንድ የባህል ለውጥ ማምጫም እንጠቀምበት።
አዎ ጥሩ ነው።
እንደ አንድ የባህል ለውጥ ማምጫም መጠቀም ጥሩ ነው። አሁን እኔ እንዲያውም ብዙ በነገራችን ላይ ብዙ ምግብ ቤቶች፣ ብዙ መስሪያ ቤቶች ውሃቸው የማይሰራ ነበሩ። አሁን በተለይ የመንግስት መስሪያ ቤቶች አሁን በዚህ ምክንያት ውሃ እንዲሰራ ውሃ እንዲገባ ምን ተደረገ? ይሄው ቢቀር ይሄው ቢቀጥል ምን አለ? ይሄው ባህል ሆኖ አንዳንድ ምግብ ቤቶች እኮ ውሃ የለም የሚሉህ ነበሩ። በእጅ ቀርተህ ታጠብ፣ ሳሙና የለም ይባልበት። አሁን ጥንቃቄው እነሱም መፍራት ሲጀምሩ በየመስሪያ ቤቱ አሁን የምናየው ነው። ሳሙና ማቅረብ ተጀምሯል። ውሃ እንደ ልብ እንድትታጠብ እየተደረገ ነው። ይሄ ባህል ሆኖ እንዲቀጥል እናበርታት። ይሄን ወደ ጥቅም እንቀይረው።
ሌላው ምናልባት በዚህ አጋጣሚ እንደው አይተህ እንደሆነ ቀን ያልፋል፣ ግን የማያልፍ ድርጊት ካለ ሁሌም ያው በትዝታ መልክ ያስተዛዝባልና በዚህ አጋጣሚ ቁሳቁሶችን በጣም ከፍ ባለ ዋጋ የሚያቀርቡ፣ አጋጣሚውን ልክ እነሱ የሆነ ነገር አስወድደው ሸጠው ሌላ ነገር ገዝተው የማይጠቀሙ የሚመስላቸው አካላት አሉና እንደው ምን ልትል ትፈልጋለህ?
እውነት ነው። በዚህ በጣሊያን ጊዜ ከጣሊያን ጋር አብረው የሰሩ ሰዎች ነበሩ። 5 ዓመት ወረራ ቀኑ የማያልፍ መስሏቸው ማለት ነው። እና አንዲት አዝማሪት ምን አለች ይባላል፣ አርኩም ይሄድና ሶልዲውም ያልቅና ያስተዛዝበናል ይሄ ቀን አልፍና አለች አሉ። እና እንዳለችውም 5 ዓመት አልፎ ኢትዮጵያ መንግስት እንደገና መሰረተች። አርበኞቹም ገቡና እነዛ ሰዎች መድረሻ ጠፋ። 5 ዓመት ናት፣ በቃ የ5 ዓመት ጉዳይ ነው። ከዛ በኋላ ያ ነገሩ ሁሉ ተቀየረ እና ነገ ይመጣል። ያ ነገሩ ነገ ይሄው ዛሬ ያለነው ገዢዎች ነን፣ ነገ የምንገዛቸው ከሱዳን ከጅቡቲ መጥቶ አይደለም የሚገዛቸው፣
እኛው ነን።
እኛው ነን ነገ መልሰን የምንገዛቸው። እሱ ብቻ አይደለም፣ በዚች ሀገር ውስጥ ደግሞ አብረህ ነው የምትዘልቀው። ነገ እኮ ትናንትና የስንት ሰዎች ሱቅ ተዘግቶ ያውቃል። ትናንትና ለልማትም ለምንም ተብሎ እኮ ስንት ሰዎች ሱቃቸው ፈርሶ ሌላ ቦታ ሄደው ያውቃሉ። እቁብ ተሰብስቦ የተረፉት እኮ ከህዝብ ጋር መኖር የቻሉ ሰዎች ናቸው። እና እዚህ በተለይ እንደ ኢትዮጵያ ባለ ማህበረሰብ ብቻህን ለማደግ በጣም ነው የምትቸገረው። ብዙ ነገሮች ናቸው ማህበረሰባዊ የሚሆኑት ጉዳዮች እና ብዙዎቹ በተጎዱ ጊዜ ህዝብን የደረሰላቸው፣ ብዙዎቹ እንዲያውም ኢንሹራንሶቻቸው አልደረሱላቸውም፣ ባንኮቻቸው አልደረሱላቸው። ህዝቡ ግን ቢያንስ እቁብ አዋጥቶ ሰጥቷቸው እንደገና ተነስተዋል። ለምን? ማህበረሰቡ በበጎ ስለሚያቸው እና ያልፋል ይሄ ነገር። ሁለተኛ ደግሞ እነሱ ሳኒታይዘር ላይ ብር ሲጨምሩ ዳቦ ሻጩ ዳቦ ላይ እንደሚጨምር መርሳት የለባቸው። ታክሲው ይጨምራል፣ ቤት ኪራዩም ይጨምራል፣ ሁሉም ይጨምራል። ስለዚህ የዞረ ድምር ነው። ብዙ ብር ያገኙ ይመስላቸዋል እንጂ መልሰው እንደውም ደህና በሰላም የተቀመጠውን 10ሩን እንትን
ጭራሽ ይሰቅሉታል።
በ10ሩ በኩል እንደገና ጭራሽ ቀዳዳውን ያበዙታል እንጂ አያተርፍም። ብቻቸው እነሱ ሊጨምሩ አይችሉም። እዛ ሲጨምርብህ አንተም ምግብ ላይ ትጨምረዋል።
ትራንስፖርት ላይ ይጨምራል፣ ሌላው ነገር ይጨምርና ዙሮ ዙሮ እንትኑ ቁስሉ ይተርፈናል እንጂ ትርፉ አይተርፈንም፣ ትርፉ አይደርሰንም እና ቁስሉ ግን ይተርፋል።
እኛ እንግዲህ ከዚህ ህመም ጋር በተገናኘ ጥንቃቄ ሲደመር ጸሎት እያልን ነው። አንተ መልእክትህ ምንድን ነው?
እውነት ነው። ከጸሎት ጋራ ጥንቃቄ ማድረግ፣ በአንድ በኩል ይሄ ባህል እንዲሆን መስራት፣ በተለይ አሁን ልጆቻችን ከዚህ በፊት ልናስተምራቸው ብንል እንኳን የማይወስዱትን አሁን በዚህ ምክንያት መታጠብን፣ ጥንቃቄ ማድረግን፣ ንጽህና መጠበቅን እንደ ባህል እየያዙት ነው። ጥሩ ነው። ይሄን መቀጠል ብንችል ኮሮና መጣም አልመጣም፣ ምክንያቱም ትናንትና ኢቦላ ነበር፣ ዛሬ ኮሮና መጡ፣ ነገም እንደሚመጣ አናውቅም። ተዘጋጅቶ መቀመጥና ጥሩ ባህል ይዞ መቀመጥ ነው የሚያዋጣው። አቅም አደራጅቶ መቀመጥ ነው። ሁለተኛ ደግሞ የሀገራችን የሕክምና ተቋማትን ይሄ የአደጋ ጊዜ ተቋሞቻችንን በደንብ ብናጠናክር፣ እንደምናየው ነው ዓለም አቀፍ በሽታዎች ፍጥነታቸው እየጨመረ ነው በየጊዜው የሚመጡ። ሁለተኛ እንደ ድሮው አንዱ ቦታ የሆነ ነገር እዛው ቦታ የሚቀርበት አይደለም። ሁላችንም ያዳርሰናል በአሁኑ ጊዜ። ስለዚህ የአደጋ ጊዜ አቅሞቻችንን በደንብ ብናጠናክር ነው የሚያዛልቅ።
ከልብ ከልብ እናመሰግናለን ዲያቆን ዳንኤል ስለነበረን ቆይታ። መልካም ቀን ተመኝቻለሁ።
አሜን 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 አሜን።